بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ በዛሬው ክፍል 8 ማሂየ ሰለፊያ፣ የሰለፎች መንገድ የትኛው ነው? የሰለፎች መንገድ ማለት ምን ማለት ነው? አሁንም ትምህርታችን ይቀጥላል ኢንሻአላህ። እጅግ በጣም ወሳኝ የትምህርት ዘርፎችም ወደፊት ይቀጥላሉ ኢንሻአላህ። ያ ወርቃማ ትውልድ የነቢዩ ሰለላሁ ዐለይሂ ወሰለም ወርቃማ ተከታዮች ባልደረባዎች ሰሐቦች ሪድዋኑላህ ዐለይሂም በዚች ምድር ሲኖሩ የተገበሯትን መንገድ፣ የእስልምና ጉዞ፣ እያንዳንዷን እንቅስቃሴያቸውን፣ እስልምና ውስጥ የከፈሏትን መስዋዕትነት፣ ዒባዳዎቻቸውን በአፍዓልም ሊሆን ይችላል፣ በአቅዋልም በተግባርም ያሳዩትን እያንዳንዷ ዲናዊ ክዋኔዎች ከእነርሱ ተቀብሎ እንዳለ ሳይጨምሩ ሳይቀንሱ በዚች ምድር እስከ ቆዩ ድረስ ተግባራዊ ማድረግ የሰለፎች መንገድ ነው። ይሄን ሁላችንም እየተገነዘብን ነው። አልሐምዱሊላህ በአሁኑ ሰዓት እጅግ በጣም ብዙ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በሐዲሳቸው እንደነገሩን ብዙ የሰለፎችን መንገድ ይዘናል፣ አህለ ሱናዎች ነን የሚሉ ብዙ የጥመት አንጃዎች እየመጡ እንደሆነ ሁላችንም በግልጽ እየሰማን እያየን ነው። ነገር ግን አሁን ሰዓት ላይ ትልቅ ውዥንብር አለ። ትልቅ የውሸት የቅጥፈት ወጀብ አለ። ይህንን ለማለፍ ደግሞ ጠንካራውን የሰለፎች የዓቂዳ ትጥቅ መታጠቅ ትልቁና ብቸኛው አማራጭ ነው። ይሄ ደግሞ ዑለማኡ ሱእ፣ ዑለማኡል ጁሃል ከነዛ በመራቅ ነው። መጥፎ ዑለማዎችን፣ መጥፎ አስተማሪዎችን፣ የቢድዓ አቀንቃኞችን፣ የሽርክ ዋና ዘዋሪዎችን፣ ዋና የሚያስፋፉትን ሰዎች፣ መሻኢኾች፣ ቦታዎች መራቅ ትልቅ ነገር ነው። ይሄ ሸሪዓ ትልቅ እውቀት ነው። ይሄ ዲን ማለት ትልቅ ህይወት ነው። ይህንን ዲን ከምንይዝበት ደግሞ ትልቅ ጥንቃቄ መደረግ አለበት። ይሄ ሰለፎቻችን ትልቅ ምክር ነው። ህይወታችን ነው። ነገ ጧት የእሳት ወይም የጀሃነም ወይም የጀነት የምንሆንበት ትልቁ ዕጣ ፈንታ በዚሁ አሁን ላይ ዱንያ ላይ አልሐምዱሊላህ አላህ ሰጥቶሻል እህቴ፣ በህይወት የመኖርን አልሐምዱሊላህ ወላሂ ይህንን የእስልምናን ኒዕማ ለመታደል መቻል ራሱ በዱንያ ላይ የሰለፎችን ግንዛቤ ለመረዳት ለማወቅ ሽርኩን ከባጢል ሱናውን ከቢድዓ ለመለየት እድሉን ማግኘት በራሱ አልሐምዱሊላህ ወላሂ አላህ ትልቅ እድልን ሰጥቶናል። በዚህ በዱንያ ላይ እያለን በጭፍን ሳንመራ፣ ይሄ ዝም ብሎ አጉላ ጨብጫቢነት፣ አጉል ይሄ ጭፍን ተከታይነት ወላሂ ገደል ነው የሚከተን፣ ነገ አኼራችን ይበላሽብናል። ስለዚህ ሰለፎች እያንዳንዷን ሸሪዓዊ ጉዳይ በምን አይነት መልኩ አስተናግዷት፣ ይሄ ትልቁ ትልቁ የህይወታችን መስክ ሊሆን ይገባል ማለት ነው። ስለዚህ ያ ምርጥ ትውልድ እስልምናን አቁሞልን የሄደው በዘየዘየ አይደለም፣ እርስ በራስ በመባላት በመቆሳሰል አይደለም። ቢሐብሊላሂ ልመቲን ቢልዑርወት ልውስቃ ኡመተን ዋሒዳ በመሆን በአንድ ጀማዓ ስር በአንድ ጥላ ስር በሰለፎች መንገድ ላይ በመሰባሰብ ነው። ነገር ግን ዛሬ ማሻአላህ ሁሉም ዓቂዳው ተውሂዱ በጥሩ ሁኔታ ላይ እየተጓዘ እያለ፣ በአህለ ሱና ወልጀማዓ መንገድ በጥሩ መንገድ እየተሄደ እያለ አልፎ አልፎ በአንዳንድ ግላዊ ጉዳዮች ብዙ ጀማዓዎች እየተበተኑብን ነው። የማይሆን ግንዛቤ በወንድሞች መካከል እየተፈጠረ ነው።
ነገር ግን አልሐምዱሊላህ አቂዳው መንሃጁ የሰለፎቹ ነው እያለ በትንንሽ ነገሮች በቅርንጫፋዊ ጉዳዮች ሰዎችን ከመሬት ተንስቶ ማክፈር ደረጃ እየተደረሰ የቢድዓ አቀንቃኝ ሙብተዲዕ እየተባለ በጣም ሰለፎች ለመናገር የሚከብዳቸውን ትልቅ ጥንቃቄ የሚያደርጉበትን የመጨረሻ ውሳኔያቸው ብዙ ነገሮችን ብዙ ሸርጦችን አስቀምጠው መክረው ተሕዚር አድርገው የሚጠቀሙበትን ቃል ገና ባሉባልታ ባልተረጋገጠ ነገር ብድግ እያልን ጎራዴ እየመዘዝን የምንገኝ ሰዎች ስላለን አላህን መፍራት አለብን። መቼም ወላሂ ሁላችንም እውነተኛው ሀገራችን አኼራ ነው። ይህንን ሁላችንም አንዘነጋም። ነገ አማም አላህ መቆም አለ። ሁላችንም ግልጽ ሊሆንልን የሚገባው ነገር ወላሂ ማንም የቢድዓን ሰው የሚወድ የለም፣ እንዲወድም አይፈቀድለት። በሰለፎች መንገድ ላይ እየተጓዝኩኝ ነው ካለ የሽርክ አቀንቃኞችን የሚደግፍ አህሉ ሽርክያትን አብሽሩ የያዛችሁት መንገድ ነው ጥሩ ነው በዚሁ ቀጥሉ የሚል አቋም አይኖረውም። የሰለፎችን ፈህም ይዣለሁ የሚል ሰው የእኛ እስልምና የራሱ የሆነ መራቲብ አለው። ሁላችንም ይህን እንረዳዋለን። እንኳን የቢድዓ ስራ ሰርቶ ቀርቶ አይደለም ኩፍር ውስጥ ለገቡ ለሙርተዶች እንኳ እስልምና 3 ቀን ይጠብቃል እርምጃ ለመውሰድ 3 ቀን ይጠብቃል እንዲተወብቱ ማለት ነው። ቢድዓም በዛው ልክ የቢድዓ አቀንቃይ ከሆነ ሰውየው በስርዓት በአግባቡ ተጠይቆ ቢድዓውን ከምን አግባብ ሊጠቅሰው እንደቻለ ያ ነገር ግራ ቀኙ ታይቶ ዑለሞች ቁጭ አድርገው የማይሆን ከሆነ ረድ ተሰጥቶበት ለኡማውም ተሕዚር ይደረጋል። ይህን ነው የሰለፎች መንገድ የሚያሳየን። ይህን መቼም ይክድ የለም። ነገር ግን በማይሆን አልባልታ ምንም አይነት ተጨባጭ መረጃ በሌለበት አንዳንድ ግላዊ ጉዳዮች መካከል በሚነሱ ቅራኔዎች አስታከን እነዚያን መሰረት አድርገን የሱና ኢማሞቻችንን የሱና ኡስታዞቻችንን የማይሆን ስያሜ መስጠት ይሄ ትልቅ አደጋ አለው። አላህን መፍራት አለብን። በተውሂድ ላይ እየሰሩ ያሉ ወንድሞችም በሌላ መልኩ እከሌ እንደዚህ ነው እከሌ እንደዚህ ነው እያልን ሌላውን ማንኛውንም ወገን ቢሆን መመዘን ያለብን ማስቀመጥ ያለብን ቁርአንና ሐዲስ ነው። ከቁርአንና ሐዲስ በመቀጠል የዑለሞቻችን ስምምነት ኢጅማዕ አለ። በዚያ እየመዘን መማር ያለበት እንዲማር፣ መስተካከል ያለበት እንዲስተካከል ማድረግ ይሄ የሰለፎች መንገድ ነው። ይህን የሚክድ የለም። ስለዚህ አላህን እንፍራ እያልኩኝ ወደ ዕለቱ ትምህርታችን እገባለሁኝ። የዛሬው ፕሮግራማችን ኢንሻአላህ የሚሆነው በባለፈው እንግዲህ ብዙ ነገሮችን አይተናል። ኢትባዕ ሰለፍ እንግዲህ ኢንቲሳብ ማድረግ እንደሚቻልና ይህም ቁርአናዊ ማስረጃ የሐዲስ ማስረጃና እንደዚሁም የዑለሞቻችንን ንግግር አይተናል ማለት ነው። እንግዲህ ለምሳሌ ወቃለ ልኢማሙ በርባህሪይ ፊ ሸርሕ ሱና፣ ኢማሙ አልበርባህሪ የምናውቃቸው እንግዲህ ታላቅ የሱና ኢማም ናቸው። ሸርሕ ሱና በተባለ ኪታባቸው ገጽ 65 ላይ ምን ይሉናል? ወልአሳሱ ለዚ ቱብና ዐለይህ ልጀማዓ፣ እንግዲህ ጀማዓዎች አህለ ሱናዎች የቆሙበት መሰረት አሉ። ወሁም አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባዎች ናቸው አሉ። ሰለፎች ናቸው አሉ። ሱና የሚቆምበት ጀማዓ የሚቆምበት አህለ ሱና ወልጀማዓ የቆመው በሙሐመድ ሰለላሁ ዐለይሂ ወሰለም መሰረት ላይ ነው አሉ። ወሁም አህሉ ሱነቲ ወልጀማዓ ስያሜያቸው ይሄ ይሰኛል አሉ። ፈመን ለም የእኹዝ ዐንሁም ፈቀድ ዶለ ወብተደዓ፣ ከእነርሱ ያልያዘ አሉ በእያንዳንዱ እንቅስቃሴው በእያንዳንዱ ሁኔታው ከሰለፎች መንገድ ከአህለ ሱና ወልጀማዓ መንገድ ላይ ያልተሳፈረ ያልተጓዘ ፈቀድ ضለ በእርግጥም ጠሟል አሉ። ወብተደዓ የቢድዓ አቀንቃኝ ሆኗል፣ የቢድዓ አራማጅ ሆኗል፣ ቢድዓ ውስጥ ገብቷል አሉ። ወኩሉ ቢድዓቲን ضላላ ሁሉም ቢድዓዎች ደግሞ ጥመት ናቸው ይላሉ ኢማሙል በርባህሪ። ይሄ እንግዲህ ትልቅ ነገር ነው የሚያስረዳን። የሰለፎች መንገድ ብቸኛው ከአላህ ሱብሓነሁ ወተዓላ ጋር የምንገናኝበት የሲራጠል ሙስተቂም ትክክለኛው ፍኖት ነው ማለት ነው ኢንሻአላህ። ሌላው የዛሬው ፕሮግራማችን እንግዲህ ኢንሻአላህ ክፍል 8 ማለት ነው፣ ፈድሉ ኢትባዒ ሰለፊ ወሰለፊያ፣ የሰለፎችን መንገድና ሰለፊያዎችን የሰለፊያ ኢማሞችን በሰለፎች መንገድ ላይ የሚያስተምሩ ኡስታዞችን፣ አስተማሪዎችን፣ ዑለማዎችን መከተል ያለውን ፈድል እንማራለን ማለት ነው። ያለውን ጥቅም ትሩፋቱ ምንድን ነው የሚለውን ኢንሻአላህ የተወሰኑ ነጥቦችን ማንሳት እፈልጋለሁ። መን ኢልተዘመ ሰለፊያ አልሐቃ፣ የሰለፎችን መንገድ የተጎዳኘ ከሰለፎች መንገድ ጋር ግንኙነት የፈጠረ አልሐቃ በእውነት ዝም ብሎ ለይምሰል አይደለም፣ lip service አይደለም። ምላስ ላይ እኔ ሰለፍይ ነኝ፣ በተግባር ሲታይ ዜሮ፣ ዋና የቢድዓ አቀንቃኝ የሚሆንበት ሁኔታ ካለ ይሄ እውነተኛ የሰለፍያ ጓድ አይደለም፣ የሰለፍያ ባልደረባ አይደለም። ሰለፍያ ማለት አንችልም። ይሄንን በእውነት በእውነት በእያንዳንዱ የህይወት እንቅስቃሴው የዒባዳ እንቅስቃሴው ከሰዎች ጋር ባለው መስተጋብር የሰለፎችን መንገድ በትክክለኛው መንገድ እየተተገበረ ያለ أي منهج السلف بحق وصدق በተገቢው መልኩ በእውነተኝነት በሐቅ ላይ ተመስርቶ ለዚያም ለዚህም ሳይል on and off ሳይል ለስሜቱ ብቻ የሚመቸውን እየመረጠ ሳይዝ እንደዚሁም በይሉኝታ በተቅሊድ በጭፍንተኝነት በወገንተኝነት በተዓሱብ በጠርዘኝነት ሳይተበተብ ትክክለኛውን የሰሓቦቹን መንገድ የያዘ حصل الخير كله ይላሉ ዑለሞቻችን። ሁሉንም ኸይር ነገሮች አግኝቷል ይላሉ። እዚህ ላይ ነው የብዙዎቻችን ችግር። ቁርአኑም يا أيها الذين آمنوا ادخلوا في السلم كافة ይለናል። ይሄንን ነው እኛ ብዙዎቻችን አንዱን ይዞ አንዱን አንጠልጥሎ ነው። በዓቂዳ ላይ ማሻአላህ ጥሩ እንሆንና በጀርሕና ተዕዲል ላይ ልንወድቅ እንችላለን። ወላእና በራእ ላይ ስህተቶችን ልንፈጽም እንችላለን። በሒጃብ ኒቃብሽ ላይ ደካማ ልትሆን ትችላለሽ። ዓቂዳሽ ማሻአላህ፣ አጅነብይ ጋር ግን በጎን ልትጀናጀን ትችላለሽ። ፌስቡክ ላይ ትልቅ ፈሳድ እየፈጸምሽ ሊሆን ይችላል። ወንድሞችሽን እያማሽ ሊሆን ይችላል። አላሁ አክበር። ይሄ የሰለፎች መንገድ አይደለም ማለት ነው። ምንድን ነው ያለው? أي منهج السلف بحق وصدق፣ በሐቅ ላይ ተመስርቶ በእውነተኛነት ላይ ተመስርቶ ይሄንን መንገድ ይሄንን ሲራጠል ሙስተቂም የሆነውን መንገድ ተግባራዊ ካደረገ ሐሰለ ልኸይረ ኩለህ ሁሉንም ኸይር ነገሮች አግኝቷል ይላሉ። ወሐሰለ አጅረን ዐዚመን ወፊረን ከቢራ ትልቅ የሆነ አጅርንም አላህ ስብሓነሁ ወተዓላ ይሰጠዋል ይላሉ። ለምን? ሊአነሁ ለዚመ ሀዲየ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩን መንገድ ስለያዘ ነቢዩ መንገድ ላይ ሙጥኝ ስላለ በነቢዩ መንገድ ላይ ኢልቲዛም ስላደረገ ስለዘወተረ ማለት ነው። ወሚን ቲልከል ፈዳኢል ከነዚህ ትሩፋቶች መካከል እንግዲህ ልናይን ኢንሻአላህ የተወሰኑት እናያለን። አንደኛ አነል ሙልተዘመ ቢሃ ሙተቢዑን ሊአምሪል ኢላሂ፣ በዚህ በሰለፊያ መንገድ ላይ የዘወተረ ሰው አንዱ ምንድን ነው? የአላህን ስብሓነሁ ወተዓላ አምረል ኢላሂ የጌታን ትዕዛዝ አክብሯል። ወሃዛ ሚማ ዩሒቡ ላህ ወየርዳ። ይሄ ደግሞ ተግባር ምንድን ነው? አንድ ሰው በአላህ መንገድ ላይ ሲሰለፍ አላህ ስብሓነሁ ወተዓላ የሚደሰትበትና የሚወደው ተግባር ነው ማለት ነው። ለምን ይወደዋል አላህ ስብሓነሁ ወተዓላ የሰለፎችን መንገድ?
ትልቁ አላህን ዒባዳ የምናደርግበት መንገድ በመሆኑ፣ ከአላህ ጋር የምንተዋወቅበት መንገድ በመሆኑ፣ ከሽርክ የምንርቅበት መንገድ በመሆኑ፣ አላህን በተውሂድ በትክክለኛው መንገድ የምንረዳበት መንገድ የሰለፎች መንገድ በመሆኑ ማለት ነው። ዒባዳ እንግዲህ እንደምናውቀው ታላቁ ሙጀዲድ ሼኹል ኢስላም ኢብኑ ተይሚያ በተረጎሙት ባስቀመጡት ትርጉም መሰረት ኢስሙን ጃሚዑን ጠቅላይ የሆነ ስም ነው። ሊኩሊ ማ ዩሒቡሁ ላሁ ወየርዳህ፣ አላህ የሚወዳቸው ሁሉም ነገሮች ያጠቃልላል። ለምሳሌ ምን ሚነል አቅዋሊ ከንግግር ሊሆን ይችላል፣ ወልአፍዓሊ ከተግባር፣ አዛሂረት ወልባጢና በግልጽም ይሁን በድብቅ ከሚሰሩ ንግግሮችም ይሁኑ ስራዎችም ይሁኑ አላህ የሚወዳቸው ሁሉም መልካም ተግባራቶች ዒባዳ ይባላል። ስለዚህ እነዚህ ዒባዳዎች አላህ በሚወደው መልኩ ከተፈጸመ በሰለፎች መንገድ ተፈጽመዋልና ሰውየውም ይህንን የአላህን ውዴታ ለማግኘት የአላህን ትዕዛዝ ስለፈጸመ ይህንን የአላህ ውዴታ ያገኛል ይላሉ ዑለሞች። ስለዚህ ፈመን ኢልተዘመ ቲልከል አዋሚሪላህ የአላህ ስብሓነሁ ወተዓላ ትዕዛዛት ላይ የዘወተረ ተግባራዊ ያደረገ ምን ይሆናል ማለት ነው? ፈሁወ ሙተቢዑን ሊአምሪላህ የአላህ ስብሓነሁ ወተዓላን ትዕዛዝ ተግባሪ፣ የአላህ ስብሓነሁ ወተዓላን ትዕዛዝ ተከታይ ይሆናል ማለት ነው። ወመን ኢተበዐ አምረላህ የአላህን ትዕዛዝ የተከተለ ሰው ምንድን ነው? አሐበሁላህ አላህ ይወደዋል፣ አላህ ይንከባከበዋል፣ አላህ በሁሉ ነገሩ ይደርስለታል፣ ሁሉን ነገሩን ያስተካክልለታል ማለት ነው። ሊአነሁ ለዚመ ሸሪዓተህ ምክንያቱም ኢልቲዛም ያደረገው እየዘወተረው በአላህ ስብሓነሁ ወተዓላ ላይ በሱ መንገድ ላይ በመሆኑ ማለት ነው ኢንሻአላህ። ሌላው በሰለፎች መንገድ መጓዝ የሰለፎችን ፍኖት የሰለፎችን ግንዛቤ ተግባራዊ ማድረግ ሌላው ለተከታዩ የሚያጎናጽፈው ሌላው ትሩፋት ምንድነው? ሙሐሲሉን ሊልሂዳየቲ ወሰላመቲ ሚን አደላሊ ወዘይግ። ይሄ ሌላው ትልቅ ችሮታ ነው። በሲራጥ አልሙስተቂም ላይ ለተሰለፉ ትክክለኛ አማኞች አላህ ስብሓነሁ ወተዓላ ሂዳያ ይሰጣቸዋል፣ ሰላምን ያጎናጽፋቸዋል፣ እንዲሁም ከጥሜትና ከብልሹነት ይጠብቃቸዋል አላህ ስብሓነሁ ወተዓላ ማለት ነው። ምክንያቱም በትክክለኛው ጎዳና ላይ እየተጓዙ በመሆናቸው ማለት ነው። ወሃዛ አምሩን በይኑን አይደን፣ ይሄ በጣም ግልጽ የሆነ ጉዳይ ነው። ደለ ዐለይሂ ልሐዲሱ ጃቢር ረዲየላሁ ዐንሁ ዒንደ ሙስሊሚን ፊ ሰሒሕ ቀውሉሁ ሰለላሁ ዐለይሂ ወሰለም ፊ ሐጀቲል ወዳዒ ተረክቱ ፊኩም ማ ለን ተድሉ ኢን እዕተሰምቱም ቢሂ ኪታበላህ። በአላህ ስብሓነሁ ወተዓላ መጽሐፍ ስር እስከተሰበሰባችሁ ድረስ ምንም በማትጠሙበት ሁኔታ ላይ ነው የተውኳችሁ ይላል ነቢዩ ዓለይሂ ሰላቱ ወሰላም። ወሱነቱ ረሱሊሂ ሰለላሁ ዐለይሂ ወሰለም። ሁለቱን ወሕየይን እነዚህ የምድር ብርሃን ናቸው፣ ቁርአንና ሐዲስ። ሰውየው እነዚያን ከተከተለ ሁሌም ሂዳያን፣ ሁሌም ውስጡ ሰላም ያገኛል። በሽርክ የተተበተበ በቢድዓ ውስጡ የቆሸሸ ሰው ሁሌም ሰላም የለውም። ሁሌም ሌላ ቢድዓ ሲመጣ የያዘው ቢድዓን ይፈታተነዋል። ምክንያቱም ውስጡ ይናወጣል። በትክክለኛው መሰረት ላይ ያልተገነባ ጉዳይ ነው። ልክ አሸዋ ላይ እንደተገነባ ግንብ ማለት ነው። ጎርፍ ሲመጣ በትንትኑን ያወጣዋል። አላሁ አክበር። በሰለፎች መንገድ ላይ ግን እየተጓዘ ያለ ሰው የተለያየ ወጀብ ከወዲያ ወዲህ ቢያላጋውም ቀጥተኛውን መንገድ ይዞ ይሄዳል። አላሁ አክበር። አላህ ይወፍቀን። ስለዚህ ነቢዩ ምን አሉ? ኪታብ አላህን የአላህን መጽሐፍ ትቼላችሁ ነው የሄድኩት። ይህንን የአላህን መጽሐፍ ቁርአንን እስከያዛችሁ ድረስ ደግሞ በፍጹም አትጠሙም ይላሉ። ይሄ እኮ ትልቅ ነቢያዊ ቃል ኪዳን ነው። ይሄንን እንዴት ነው አንቀበልም እንዴ? እስኪ ሁላችንም ወደ ቁርአን እንመለስ። ፈኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል።
ትልቅ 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 ነገር ነው። ምክንያቱም በችግር ጊዜ ሲጨንቀን personally በመካከላችን ችግር ሲፈጠር ወደ ቁርአን መመለሱ ብቸኛው አማራጭ ነው። ብዙዎቻችን ግን አሽሙር፣ ሰጣ ገባ፣ አላሁ አክበር፣ አላህ ይጠብቀን። እንዲያውም በጣም ዑለሞች ሰለፎች ለመናገር የሚከብዳቸውን ቃላት ማሽጎድጎድ መስደብ ላይ ነው። አላሁ አክበር፣ አላህ ይጠብቀን። አላህ ትክክለኛውን ሐላወተል ኢስላም ወልኢማን ልባችን ውስጥ ያስገባል። ወላሂ በጣም ያስፈራል። አሁን ሰዓት ላይ ወላሂ አላህን መፍራት አለብን። በመሆኑም ቁርአን ትልቁ መሸሻችን፣ ሁሌም የሰላማችን ምንጭ፣ ከጥሜት ራሳችንን የምናስተካክልበት ብቸኛው መለኮታዊ ስጦታችን ነው። ትልቁ የምድራዊ አማናችን ነው። ወላሂ መጽሐፉን ቁርአኑን በሚገባ ባለመረዳትና ባለማወቅ ነው ይሄ ሁሉ ችግር የመጣው። በደንብ ውስጡን ገብተን በደንብ ውስጡን ስላላየነው ብዙዎቻችን አላሁ አክበር በትንንሹ ነገር ላይ ጠበን በዚያችው concentrate ሁነን እዚያችው ላይ የምንወድቅበት ነገር ነው እየተፈጠረ ያለው። የነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ትልቁ ምድራዊ መረጃችን ነው። ህይወታችንን የምናስተካክልበት ነው። ከጥሜት የምንድንበት ሌላው አማራጫችን ነው። አላህ በሱረቱል አሕዛብ ላይ ምንድን ነው ያለው? لقد كان لكم في رسول الله أسوة حسنة። Best model፣ best symbol ነቢዩ ዓለይሂ ሰላቱ ወሰላምን አድርጎልናል አላህ። لقد كان لكم በእርግጠኝነት ለእናንተ አለላችሁ፣ في رسول الله በመልእክተኛው፣ أسوة حسنة ትልቅ best model ነት፣ መልካም ምሳሌነትን አላህ ስብሓነሁ ወተዓላ አድርጎናል። ለምን ይህን የነቢዩን ዓለይሂ ሰላቱ ወሰላም ምሳሌነት ግን የሚጠቀመው ምን አይነት ሰው ነው? አላህ ቀጠለ በዚህ አያ ላይ لمن كان يرجو الله واليوم الآخر፣ አላህንና የመጨረሻውን ቀን የሚፈልግ ሰው ነው። ማለትም ግቡን አኼራ ያደረገ ሰው ነው ነቢዩን ሰለላሁ ዐለይሂ ወሰለም best model የሚያደርገው። أهل الهوى والزيغ የጥሜትና የስሜት ተከታይማ ሁሌም ምላሱን ነው። تقديم العقل والنقل የቢድዓ ሰዎች እኮ ነው እና ሻዒራዎች ይሄ ነው አእምሯቸውን ነው የሚያስቀድሙት፣ ነቅሉን አይደለም፣ ነሱን አይደለም፣ ቁርአንና ሐዲስን አይደለም። ስለዚህ በሰለፎች መንገድ ስንጓዝ ትልቁ መሳሪያችን ቁርአንና ሐዲስ ሊሆን ይገባል ማለት ነው። ሌላው የሰለፎችን መንገድ የሚያጎናጽፈን ሌላው ሶስተኛው ትሩፋት፣ ሶስተኛው ጥቅም ምንድነው? معصوم وأمن من الوقوع في الاختلاف المذموم والفرقة المذمومة። ሌላው አንቺ በሰለፎች መንገድ በምትጓዥ ጊዜ ከአላህ ስብሓነሁ ወተዓላ የሚሰጥሽ ሌላው ዋስትና ምንድን ነው? ከኢኽትላፍ፣ ከመናጋት፣ ከውዝግብ፣ ከሚጠሉ ውዝግቦች፣ ከተጠሉ ጀማዓዎች ላይ አላህ መዕሱም ነሽ አንቺ፣ በአላህ አላህ ይጠብቅሻል። እንዲህ አይነት ጀማዓዎች ጋር አትገቢም ማለት ነው። የሰለፎች መንገድ ብሩህ ነው። ምንም አይነት ሹብሃ የለውም። ምንም አይነት የጥሜት አጀንዳዎች የሌሉበት ትክክለኛ ፍኖት በመሆኑ እዚያ ላይ አስፈላጊውን ትጥቅ ስላያሽ ሌሎች የጥመት አንጃዎች አያሰጉሽም። ይሄ ትልቅ ዋስትና ነው። እያየን ነው። ሁሌም የቢድዓ አራማጆች ገንዘብ ይሸውዳቸዋል። የማይሆን ሰው ይመጣና ይሸውዳቸዋል። ስሜት ይሸውዳቸዋል። ትዳር በማይሆን ነገር ዲናቸውን አውልቀው ጥለው ይሄዳሉ። ኒቃብሽን ታወልቂያለሽ የማይሆን ዓቂዳ ከያሽ፣ ነገ ሌላ ሲመጣ ሌላውን ትቀበያለሽ። ኸዋሪጁ ሲመጣ ሙዕተዚላው፣ ቀደርያው ሁሉም ያታልሻል። ለምን? ዓቂዳሽ በትክክለኛው መሰረት ላይ አልታሰረም ሲጀመር ማለት ነው። ነገር ግን በሰለፍያ መንገድ ላይ ጉዞውን ያጠናከረ ሰው ቢሐብሊላሂል መቲን ነው መጀመሪያውንም የተያዘው፣ ምንም አያሰጋውም ማለት ነው። ሊአነ ኑሱስ ወሕየይኒ ተእሙሩ ወተሑሱ አለል ኢጅቲማዒ ወልኢዕቲላፊ አለል ሐቅ። ቁርአንና ሐዲስ ሁሌም ጉትጎታ የሚያደርጉት ወደ ምን ነው? አለል ኢጅቲማዒ ወልኢዕቲላፊ፣ ስብስብ ላይ ከተሰባሰቡም በኋላ ልብ ለልብ መገናኘት ላይ፣ መደማመጥ ላይ፣ መዋደድ ላይ፣ መፋቀር ላይ፣ በምን በሱና ገመድ የተሰባሰቡ ስለሆኑ ማለት ነው። አላህም ወዕተሲሙ ቢሐብሊላሂ ጀሚዓን አለ። በአላህ ገመድ በላኢላሃ ኢለላህ በሲራጠል ሙስተቂም በሰለፊያ መንገድ ላይ ተያያዙ ተሰባሰቡ አለ። ለምን? ወላ ተፈረቁ አለ። አትለያዩም አለ አላህ። አሁን ላይ እኮ እየተለያየን እየተጋጫጨን ያለነው ሲጀመር የሰለፎችን መንገድ ሁላችንም አልያዝንም። ትክክለኛዋን መንገድ ፍኖቷን አላገኘናትም። የተወሰነውን እንይዝና ሰለፍያ ነኝ እላለሁኝ፣ በሆነ ነገር ላይ ግን ከሰለፎች ማዕድ ወጥቼ እገኛለሁ ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ሺዓዎችን ሙሽሪኮችን በቁርአኑ ላይ ሲያነሳ ምን ይላል? ወላ ተኩኑ ሚነል ሙሽሪኪን፣ ከአጋሪዎች እንዳትሆኑ ይላል። ለምን? ሚነ ለዚነ ፈረቁ ዲነሁም ወካኑ ሺያዓ፣ እነዚያ ዲናቸውን የለያዩት ፊርቃ ያበዙት። ሺዓ የሚባለው group ውስጥ ብትገቡ ዘይድያ፣ እስና አሸሪያ የሚባል አለ። ብዙ አይነት ናቸው ክፍፍላቸው። ባጢንያ፣ አሕመድያ፣ በጣም ብዙ ነገሮች አላቸው። አላሁ አክበር። አንዱ አንዱን ያከፍራል። አንዱ የሺዓ ጀማዓ የሺዓ ፊርቃ ሌላኛውን የጀማዓ ፊርቃ ያብጠለጥላል፣ በክህደት ይፈርጃል። ይሄ እንግዲህ አላህ ስብሓነሁ ወተዓላ ላይ ያላቸው ክህደት በመጨመሩ ነው ይህንን ፊትና አላህ ያመጣባቸው። እስበሳቸው አንዱ አንዱን በክህደት ይፈርጃል ማለት ነው። ሱብሓነላህ፣ ይሄ ሺዓዎች ባህሪ ነው። አላህ ይጠብቀን። ነቢዩም በሐዲሳቸው ምን ይላሉ? ወጃአ ፊ ሐዲስ ዒርባድ አለዚ መረ መዓና ቀውለሁ ሰለላሁ ዐለይሂ ወሰለም። ከዚህ ቀደም እንግዲህ አሳልፈነዋል፣ ፕሮግራማችን ላይ ይህን ሐዲስ አቅርበነዋል። ምን አሉ ነቢዩ ዐለይሂ ሰላቱ ወሰላም? ፈኢነሁ መን የዒሽ ሚንኩም አሉ፣ ከእናንተ መቼም ወደፊት የሚኖር አሉ፣ ፈሰየራ እክትላፈን ከሲራ፣ ብዙ ውዝግቦችን ያላሉ። እያየን ነው ወላሂ፣ እኛ የመጨረሻ ህዝቦች ስለሆን እያየን ነው። ወደ መጨረሻዋ ጊዜም እየደረስን ይመስላል። ብዙ ምልክቶችም እያየን ነው። እንግዲህ ነብዩ እንዳሉን አሳዲቅ አልመስዱቅ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ታያላችሁ ብዙ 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 ውዝግቦችን፣ ብዙ በመካከላችሁ ብዙ ውዝግቦችን፣ ብዙ መከፋፈሎችን፣ መለያየቶችን፣ ግጭቶችን ታያላችሁ አሉ። ከአነሁም ቃሉ ለሁ ከይፈ ልዕስመተ ያ ረሱለላህ ወከይፈ ነጃህ። ልብ ብላችሁ አዳምጡ ወንድሞች፣ ምን ይሻለናል ታዲያ? ያ ሁሉ ክፍፍል ያ ሁሉ ሙሲባ ሲመጣ በእኛ ላይ ነጃ የምንወጣበት ሰላም የምንሆንበት ነገር ምን ይሆን አሏቸው። አጃበሁም ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መለሱ። ሲመልሱ ምን አሉ? ፈዓለይኩም ቢሱነቲ፣ አደራችሁን የኔን መንገድ የኔን ሱና አሉ። ሲራጠል ሙስተቂምን አደራችሁን፣ የሰለፎችን መንገድ አደራችሁን፣ ወሱነት ልኹለፋኢ ራሺዲን ልመህዲይን፣ ቅን የሆኑ ተቀኑ የሆኑ የተመሩ የሆኑ የኔን ምትኮች የእነሱን መንገድ አደራችሁን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሰሒሕ በሆነ ሐዲሳቸው ምላሽ ሰጡ ማለት ነው። እያየን ነው ወላሂ ሱብሓነላህ። የተለያዩ ጀማዓዎች የተለያዩ ፊርቃዎችን እያየን ነው። እዚህ ላይ የሚጠቅመው ነገር ምንድን ነው? አንተ ከሌ አንተ ከሌ የተባባሉ ስም መሰጣጠት ሳይሆን የሚመጣውን ግንዛቤ የተነሳውን አጀንዳ ቁርአንና ሐዲስ ሚዛን ላይ ማስቀመጥ ነው። የሰለፎችን ኢጅማዕ በሰለፎች ግንዛቤ ፈትሾ ያ መንገድ ያ ጉዞ ትክክለኛው የሰለፎች መንገድ ነው የሚለውን ለይቶ የሰለፎች መንገድ ከሆነ ተቀብሎ መሄድ ነው። አበቃ።
አልሐምዱሊላህ በጣም ቀላል እኮ ነው። አላስፈላጊ ውዝግብ ውስጥ መግባት አያስፈልግም። ይሄ ጭፍን አመለካከት፣ ጭፍን ተከታይነት ውስጥ መግባት አይጠበቅም። አሁን ላይ አልሐምዱሊላህ ቁርአን ሐዲሱ አላህ ጀዛቸውን ይክፈላቸው ዑለሞቻችን የሰለፎችን መንገድ በተከተለ መልኩ ፈህሙ ሰለፍን ተከትለው የእነሱን ግንዛቤ አልሐምዱሊላህ አድርሰውልናል። አላህ ጀዛቸውን ይክፈላቸው። ያሉትንም የሞቱትንም አላህ ጀነት ያውርስልን። እና አሁን ላይ ትልቅ ጥንቃቄ የሚያስፈልግበት ጊዜ ላይ ነን። ይህን አስመልክቶ ኢማሙል በገዊ ፊ ሸርሒ ሱና ምን ይላሉ? ቅጽ 1 ላይ ገጽ 206 ላይ معلقا على حديث العرباض بن سارية فيه إشارة إلى ظهور البدع والأهواء። እንግዲህ ይሄ ምን ያሳያል? ወደፊት ቢድዓ ይሄ ስሜት ተከታይነት በከፍተኛ ሁኔታ እንደሚሰራፋና ግልጽ እንደሚሆን ያሳያል ማለት ነው። والله أعلم። فأمر بلزوم السنة وسنة الخلفاء الراشدين والتمسك بها بأبلغ وجوه الجد ومجانبة ما أحدث على خلافها። ሱናን አጥብቆ መያዝ፣ የኹለፋዎቹን መንገድ በቀንጣጤ መያዝና እጅግ ትልቅ ጥረት ማድረግ እንደሚገባና ቢድዓን መራቅ ትልቁ ትልቁና ብቸኛው አማራጭ መሆኑን ይጠቁማል ይላሉ። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። ክፍል 2ን የሰለፊያ ትሩፋቶች በሚቀጥል ይዤ እቀርባለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።